ብርሃኑ ድንቄና ብርሃኑ ድንቃ፣ የቄና ቃ ፖለቲካ። ትክክለኛው ስማቸው ብርሃኑ ዲንቃ ነው። ተወዳጅ አምባሳደር ነበሩ። ሁለት የተለያዩ ሰዎች ናቸው። ስለማታውቀው ጉዳይ አስተያየት ለመስጠት አትቸኩል እሺ። He's not in a position to call him ዲንቃ but pull it to ድንቄ። የትምክህተኞች አመል ነው። ከተስፋዬ ዲንቃ ተመሳስሎብህ ነው። በጣም ጥሩ ዝግጅት ነው። ብርሃኑ ዲንቃ በሚል ይታረም። I think his name is ብርሃኑ ዲንቃ, not ድንቄ። እነኚህ አስተያየቶች በአሜሪካ ከኢትዮጵያ ኤምባሲ እንደወጡ የቀሩትን አምባሳደር ብርሃኑ ድንቄን በሚመለከት ከቀናት በፊት በሰራነው ዘገባ ስር የተሰጡ ናቸው። ከብዙ ዓመት ምርምርና ድካም በኋላ ኢትዮጵያውያን ለምን እንደሚባሉ ደርሼበታለሁ።
I'd been given a glimpse of a great secret.
እንደ አንድ ጋዜጠኛ ይሄ ግኝቴ አስደሳች ነውና እንኳን ደስ አለ በሉኝ። መንግስትም ግኝቴን አይቶ ይሸልመኝ ስል በትህትና ጠይቃለሁ። መቼም የሀገሬ ሰው የሚናጭበትን መስመር አስምሮ የሚናቆርበትን ምክንያት አውቆ ለዚች ነው እንዴ ማለቱ ትልቅ ግኝት ነው። እናንተም ስነግራችሁ እርፍ እንደምትሉ አልጠራጠርም። እስከ ዛሬ እኛ ኢትዮጵያውያን የምንጋጨው በብሔር ጥያቄ ወይ በህገ መንግስቱ ማሻሻያ ጉዳይ አሊያ በወሰን ይገባኛል ይመስለኝ ነበር። እርሶም እንዲገምተው ይሆናል። ተሸውደናል ጎበዝ። የብሔርም የህገ መንግስትም የወሰንም ጸብ የለንም። ችግራችን ቄና ቃ ናቸው። ምንድነው ደግሞ ቄና ቃ ካላችሁኝ ግኝቴን ከመነሻው ላስረዳችሁ። ትላንት በምትወዷት ቻናላችሁ ፈታ ዴሊ ላይ አምባሳደር ብርሃኑ ድንቄ ስለተባሉ ሰው ዘገባ ሰርተን ነበር። ታዲያ ዘገባውን በምስል ያቀናበሩ ቪዲዮ ኤዲተሮች በስህተት ከአምባሳደር ብርሃኑ ድንቄ ምስሎች ጋር የአምባሳደር ብርሃኑ ዲንቃን ምስሎች ቀላቅለው ተጠቀሙ። ከስማቸው ተቀራራቢነት ሊፈጠር የሚችል ስህተት ነው። አምባሳደር ብርሃኑ ድንቄ የንጉሥ ኃይለሥላሴ የቅርብ ሰውና ከፍተኛ ሹም ሲሆኑ በኋላ ላይ በኢትዮጵያ አሜሪካ አምባሳደር የነበሩ ደራሲ፣ ምሁርና አፈንጋጭ ናቸው። አምባሳደር ብርሃኑ ዲንቃ ደግሞ ለ27 ዓመታት ኢትዮጵያን በዲፕሎማትነት ያገለገሉ የመጀመሪያው የኢትዮጵያ በጅቡቲ አምባሳደር፣ በመካከለኛው ምስራቅና የተባበሩት መንግስታት የኢትዮጵያ ተጠሪ የነበሩ ጉምቱ አምባሳደር ናቸው። ስለዚህ ሁለቱም ሁለት የተለያዩ ሰዎች ናቸው። ስማቸው ቢቀራረብም የአንደኛው በቃ ሲያልቅ የአንደኛቸው በቄ ያልቃል። ይህን ለማስረዳት በሰራነው ዘገባ የ comment መስጫ ላይ ለተፈጠረው የምስል መደበላለቅ ይቅርታ ጠይቀን ባለታሪኩ ብርሃኑ ድንቄ እንደሆኑ አስረዳን። ነገር ግን በ comment መስጫው ላይ ተነስቶ የነበረው የቄና ቃ ጸብ መብረድ አልቻለም። ይህን የታዘበው ጸሐፊው ማለትም እኔ ምንድነው ችግሩ ብዬ ስለ ሁለቱ ሰዎች ከዚህ ቀደም በማህበራዊ ሚዲያ ላይ የተሰራ ዘገባ ካለ ለማየት ዘወር ዘወር አልኩ። በዚህም ዞርታ የሚደንቅ ነገር ገጠመኝ። በእርግጥ የሚያሳዝነው ስለ እነዚህ ሁለት ጉምቱ የሀገራችን ዲፕሎማቶች በማህበራዊ ሚዲያ ላይ እምብዛም የተሰራ ነገር የለም። ይህ ያሳዝኖኛል። ነገር ግን ጥቂት በተጻፉ ጽሁፎችም ላይ ያየው ስህተት ይበልጥ የሚያሳዝን ነበር። የመጀመሪያው ነገር ጸሐፊዎቹ ራሳቸው የብርሃኑ ዲንቃን ታሪክ ከብርሃኑ ድንቄ ጋር እያምታቱ መጻፋቸው ሲሆን፣ ሁለተኛውና ወደ ግኝት የመራኝ ነገር አስተያየት ሰጪ ግለሰቦች ከቁም ነገሩ ይልቅ እዛም በቄና ቃ ሲጋደሉ ማየቴ ነው። ቄና ቃ የእኛነታችን ማሳያ ናቸው። ከአስኳሉ ይልቅ ለቅርፊቱ የምንታገል ብኩን መሆናችንን ማመላከቻ ናቸው። አንድ ወገን ይነሳና ሰውየው ብርሃኑ ዲንቃ ናቸው፣ ማንነታቸውን ለመቀየር የምታደርጉትን ጥረት አቁሙ ይላል። አንደኛው ከስር ይገባና የማታውቅ ከሆነ ዝም በል፣ ሰውየው ብርሃኑ ድንቄ ነው ስማቸው፣ የእንትን አካባቢ ሰው ናቸው ይላል። ሌላው ይመጣና ታሪክ ሳታውቁ አታውሩ፣ ሰውየው የዚህ አካባቢ ተወላጅ ናቸው ይላል። ሌላኛው እየተክለፈለፈ ይመጣና ጥሩ ጥሩውን ታሪክ ለእንቶኔ ብሔር የመስጠት አሻጥር ነው ይላል። ብቻ ምን አለፋችሁ የባለ ታሪኩ ስም በቃ ሲያልቅ የአንድ ብሔር ተወካይ፣ ስማቸው በቄ ካለቀ ደግሞ የሌላ ብሔር ተወካይ ሆነው አገር ሲያተራምሱ ሰነበቱ። የሚያሳዝነውና ተራው ሀቅ ግን ሁለቱም ጉምቱ አምባሳደሮች የእኛን ትርክ የማይገባቸው ሀገራቸውን አገልግሎ ያለፉ መሆናቸው ነው። በቃም ያለቀው ስም በቄም ያለቀው የኛው ሰው ስም ነው። እውነት እውነት እላችኋለሁ በቄና ቃ መሃል ያለውን ንትርካችንን ዛሬ ብንፈታው ዋነኛው የኢትዮጵያ ችግር ተፈቶ ያድራል። ለማንኛውም ስለ አምባሳደር ብርሃኑ ዲንቃ ማንነት ጥቂት ልበላችሁና ወደ አምባሳደር ብርሃኑ ድንቄ ተመልሼ የአዲስ አበባን ከንቲባ ስላስባረሩበት አስገራሚ ታሪካቸው አጫውታችኋለሁ። አምባሳደር ብርሃኑ ዲንቃ በዲፕሎማሲው ዓለም ከሩብ ክፍለ ዘመን በላይ ያገለገሉ፣ በካይሮ፣ በዋሽንግተን፣ ኒውዮርክ፣ ጅቡቲ የኢትዮጵያ አምባሳደር ሆነው የሰሩ፣ በካምቦዲያ፣ ደቡብ አፍሪካ፣ ሶማሊያ በተባበሩት መንግስታት የሀገራችን ወኪል የነበሩ፣ በደቡብ ሱዳን የዳርፉር ግጭት በአፍሪካ አንድነት ድርጅት ስር የነበረውን የስልጣን መጋራት ኮሚሽን እስከ ስምምነቱ ፊርማ ድረስ በሊቀመንበርነት የመሩ፣ የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ አማካሪም ሆነው የሰሩ፣ በ2005 ዓ.ም ሕይወታቸው እስካለፈበት ድረስ በኬንያ በቀድሞ የምርጫ ወቅት ተነስቶ በነበረው ግጭት የእውነት አፈላላጊ ኮሚሽን ውስጥ በቀድሞ የኬንያ ፕሬዝዳንት ኪባኪ ተሹመው በዓለም አቀፍ ኤክስፐርትነትና የኮሚሽኑ የሪፖርት ኮሚቴ ሊቀመንበር ሆነው ያገለገሉ ሰው ናቸው። ምክትል ከንቲባው። በወቅቱ ዋና ከንቲባ ሆነው የተሾሙት ደጃዝማች ከበደ ተሰማ የበሰለ የውጭ ትምህርት የላቸውም። ነገር ግን በቤተ መንግስት አሽከርነት ስላደጉ ጮሌ ናቸው። ለንጉሱም ቅርበት አላቸው። በዚህም የተነሳ በከንቲባነት ከተሾሙ በኋላ ከአቶ ብርሃኑ ድንቄ ጋር ብዙ ጊዜ ግጭት ውስጥ ገቡ። ግጭታቸው ጎልቶ የወጣው ግን በገፈርሳ ግድብ የኮንትራት ውል ጨረታ በማጽደቅ ጉዳይ ላይ ነው። ይህ የገፈርሳ ግድብና የቧንቧ መዘርጋት ስራ ጨረታ የወጣው አቶ ብርሃኑ በጤና እጦት ቤታቸው ተኝተው በነበረበት ወቅት ነው። በጨረታው የፈረንሳይ፣ የኢጣሊያ፣ የጀርመን፣ የእንግሊዝ ኩባንያዎች ተሳትፈዋል። እንደ ጨረታው አቀራረብ ከሆነ ዴግሬሞል የሚባለው የፈረንሳይ ኩባንያ አሸናፊ መሆን ነበረበት። ደጃዝማች ከበደ ግን ለኢጣሊያኑ ኩባንያ ለመስጠት ወስነዋል። ለዚህ ረዳቸው ዘንድ ውሃ ክፍል ከሚሰሩ ጋር ተስማምተው ዴግሬሞን የተባለው የፈረንሳይ ኩባንያ ያቀረበው የቧንቧ አይነት welded ስለሆነ volcanic በሆነ መሬት ላይ ለመዘርጋት አያስተማምንም። ነገር ግን የኢጣሊያው ኩባንያ ያቀረበው seamless ስለሆነ ለእኛ ሀገር መሬት ተስማሚ ነው የሚል ምክንያት አቅርበዋል። አቶ ብርሃኑ ይህንን ውሳኔ በፊርማቸው እንዲያጸድቁ ነው ሰነዱ ቤታቸው ድረስ የተላከላቸው። አቶ ብርሃኑ የጨረታውን ሰነድ ሲያገላብጡ በሁለቱ ኩባንያዎች መሃል ከፍተኛ የገንዘብ ልዩነት መኖሩን አስተዋሉ። ማለትም የፈረንሳዩ ኩባንያ 100,000 ብር ያህል ቅናሽ አቅርቧል። ይህን የገንዘብ ልዩነት ክፍተት ለማጣራት ሲሞክሩ የኢጣሊያው ኩባንያ ለደጃዝማች ከበደ ተሰማ 60 ሺህ ብር፣ ለማዘጋጃ ቤት ሹማምንትና መሐንዲሶች 20 ሺህ ብር ለመስጠት መስማማቱ መረጃው ደረሳቸው። ስለዚህ ሰነዱን ሳይፈርሙ አቆዩት። ይህኔ ደጃዝማች ተሰማ ወደ ብርሃኑ ድንቄ መኖሪያ ቤት ስልክ ደወሉና ሰነዱን ፈርመህ ላክ እንጂ አሏቸው። ከመፈረሜ በፊት የማጣራው ነገር አለ አሉ አቶ ብርሃኑ። አንተ ደግሞ ቄንጥ ታበዛለህ። ለመፈረም አልፈልግም ያልክ እንደሆን ሰነዱን ላክልኝና እኔ ፈርመዋለሁ። ደጃዝማች፣ የቄንጥ ነገር አይደለም፣ የዋጋ ልዩነት ነገር ነው። ይህ ከመጣራቱ በፊት እርሶም እንዲፈርሙ አልመክርም። አንተ ታዘኛለህ፣ በል አሁን ሰነዱን ላክልኝ አሉ ደጃዝማች በቁጣ። ወዲያው ልዩ ጸሐፊያቸውን ሰነዱን እንዲያመጣ ወደ አቶ ብርሃኑ ቤት ላኩት። የደጃዝማች ልዩ ጸሐፊ ሰነዱን ይዞ እንደሄደ አቶ ብርሃኑ ወደ ቤተ መንግስት ስልክ ደውለው ለአስቸኳይ ጉዳይ ጃንሆይን ማነጋገር እንደሚፈልጉ ጠየቁ። የጃንሆይ ድምፅ ከወዲያኛው ጫፍ በተሰማ ጊዜ አቶ ብርሃኑ እንዲህ አሉ። ጃንሆይ፣ ለድፍረት ይቅርታ ይደረግልኝ። እኔ በጤና ጉድለት ቤቴ ተኝቻለሁ። ስለ ገፈርሳ ውሃ ግድብ ደጃዝማች ተሰማ ከበደ አሁን ኮንትራት ሊፈርሙ ነው። በዚህ ምክንያት ማዘጋጃ ቤት ብዙ ገንዘብ ይከስራል። እኔ ምክር ብሰጣቸው ሊሰሙኝ አልፈቀዱም። ነገ እኔ ራሴ ቀርቤ በሰፊው እስካስረዳ ድረስ ኮንትራቱ እንዳይፈረም ጃንሆይ ያዙልኝ ዘንድ ለምናለሁ። ጃንሆይ መልካም፣ ነገ መጥተህ እሱ ባለበት አስረዳ አሉና ወደ ደጃዝማች ደውለው ኮንትራቱ እንዳይፈረም ትእዛዝ ሰጡ። ደጃዝማች በ5 ደቂቃ ውስጥ የእግድ ትእዛዝ ሲደርሳቸው አቶ ብርሃኑ ክፉኛ ተገረሙ። በበነጋታው ሁለቱም ጃንሆይ ፊት ቀረቡ። አቶ ብርሃኑ ኮንትራቱ ለምን መፈረም እንደሌለበት አስረዱ። ደጃዝማች ተሰማም ማስተባበያቸውን አቀረቡ። ጃንሆይ ሁለቱንም ካደመጡ በኋላ አንድ ቡድን አቋቁሞ ጉዳዩን አጣርተው እንዲያመጡ አዘዙ። ቡድኑ በአንድ ሰዓት ውይይት በድምፅ ብልጫ የደጃዝማች ከበደ ተሰማን ሐሳብ አጸደቀ። የአቶ ብርሃኑን ሐሳብ የደገፈው ብቸኛው ሰው ካናዳዊው የገንዘብ ሚኒስቴር አማካሪ ብቻ ነበር። አቶ ብርሃኑ በዚህ ስብሰባ ቃለ ጉባኤ ላይ አቶ ብርሃኑ ድንቄና ሚስተር ፔሪ አልተስማሙም ከሚል በቀር ያልተስማሙበት ምክንያት በዝርዝር ስላልተጻፈ አልፈርምም አሉ። ደጃዝማች ከበደ በድምፅ ብልጫ በማሸነፋቸው ካልፈረመ ይተው ብለው ቃለ ጉባኤውን ለጃንሆይ ያቀረቡ። በዚህ ጊዜ አላግባብ የሆነ ሽንፈትን የማይቀበሉት አቶ ብርሃኑ ድንቄ በደጃዝማች ከበደ ላይ የግል ክስ ማመልከቻ አቀረቡ። ማመልከቻቸው ደጃዝማች ከበደ አዲስ አበባ ማዘጋጃ ቤት ከንቲባ መሆናቸውን ረስተው የኢጣሊያን እንደራሴ የሆኑ ይመስላል የሚል ጠንካራ ይዘት ነበረው። በዚህ ክስ የተነሳ ሁለቱም ጃንሆይ ፊት እንደገና ቀረቡ። አቶ ብርሃኑ የሚስተር ፔሪና የእሳቸው ሐሳብ ለምን በዝርዝር እንዳልተጻፈ የሚሞግት መጠይቅ አቀረቡ። ደጃዝማች ተሰማ ለዚህ ሙግት መልስ መስጠት አልቻሉም። ነገሩን ያጤኑት ጃንሆይ ወደ አቶ ብርሃኑ ዞር አሉና አሁን ምን ይሁን ነው የምትለው የሚል ጥያቄ ሰነዘሩ። ጃንሆይ፣ በለንደን School of Technology የተባለ አንድ ትምህርት ቤት አለ። ይህ ትምህርት ቤት የንግድ ጥቅም የለውም፣ ግን ስለ አንዳንድ ዕቃዎች አሰራር በቴክኖሎጂ ረገድ information ሲጠየቅ የተጣራ መልስ ይሰጣል። አሁን እኔ የማሳስበው ለዚህ ትምህርት ቤት ቴሌግራም አድርገን seamless እና welded በሆነ የቧንቧ አሰራር ልዩነት እንዳለው ጠይቀን በምናገኘው መልስ መሰረት ጉዳዩ እንዲወሰን ብቻ ነው። ጃንሆይ የአቶ ብርሃኑን ሀሳብ ተቀብለው የውጭ ጉዳይ ሚኒስትሩ አቶ አክሊሉ ቴሌግራም እንዲያደርጉ ትእዛዝ ሰጡ። ከ2 ቀን በኋላ የቴሌግራሙ ምላሽ መጣና ሁለቱም ጃንሆይ ፊት እንዲቀርቡ ተደረገ። ይህኔ ጃንሆይ ቁጣና ሐዘን በተቀላቀለው ዓይን ደጃዝማች ተሰማን ገልመጥ አደረጉና ይገርማል እኮ አሉ። የቴሌግራሙ ምላሽ የአቶ ብርሃኑን ሀሳብ ትክክለኛነት ያረጋገጠ ስለነበር የገፈርሳ ግድብና ቧንቧ ስራ ኮንትራት ለፈረንሳዩ ዴግሬሞንድ ኩባንያ እንዲሰጥ ወሰኑ።
ከጥቂት ጊዜ በኋላ ደግሞ ደጃዝማች ከበደ ተሰማ ከማዘጋጃ ቤት ከንቲባነታቸው ተራገፉ። ውድ የፈታ ዴሊ ቤተኞች፣ ከቃና ቄ ፖለቲካ የምናመልጥበትን ልቦና ፈጣሪ ይፍቀድልን። እስከዛው ግን ቃም ቄም የኛው ናቸውና በፊደል መጠፋፋታችን ይብቃ።